በዞኑ በሶዶ ከተማ ከ130 ሚሊዮን ብር በላይ በሆነ ካፒታል የተቋቋመ ዘመናዊ የኮንስትራክሽን ግብዓቶች ማምረቻ ፋብሪካ ተመርቆ አገልግሎት መስጠት ጀምሯል። በምረቃው ስነ ስርዓት ላይ የተገኙት የወላይታ ዞን ረዳት የመንግስት ተጠሪ አቶ መስፍን ቶማስ እንዳሉት በዞኑ ከ7.9 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች በተለያዩ የኢንቨስትመንት ዘርፎች ተሰማርተዋል። በግብርና፣ በኢንዱስትሪ፣ በአገልግሎት ዘርፍ በ580 ፕሮጀክቶች ከ44 ሺህ በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠር መቻሉንም አቶ መስፍን አክለዋል።
ግብርና፣ በኢንዱስትሪና በአገልግሎት ዘርፎች ከ580 ሺህ 80 ፕሮጀክቶች በአጠቃላይ ከ14.7 ቢሊዮን ብር በላይ ካፒታል ካስመዘገቡት መካከል ወደ 7.9 ቢሊዮን ብር በላይ በስራ ላይ በማዋል ከ44 ሺህ በላይ ዜጎች የስራ ዕድል በመፍጠር ብዙዎችን ባለስራ አድርጓል።
የኢንቨስትመንት ጥያቄ ይዘው ወደ ዞኑ ለሚመጡ ባለሀብቶችና ማህበራት የስራ እቅዳቸውን በመገምገም የመስሪያ ቦታና ሌሎች አስፈላጊ ግብዓቶችን በማቅረብ የዞኑ ኢንቨስትመንት እንዲሳለጥ ትኩረት ተሰጥቶ እየተሰራ ይገኛልም ብለዋል። የወላይታ ሶዶ ከተማ ከንቲባ ዶክተር ፍሬው መጎስ በበኩላቸው ከተማው በክልሉ ፈጣን እድገት እያስመዘገቡ ከሚገኙ ከተሞች መካከል አንዱ መሆኑን ጠቁመው የኢንቨስትመንት ዘርፍ ደግሞ ለከተማው እድገት የበኩሉን ድርሻ በመወጣት ላይ መሆኑን አስታውሰዋል።
የመንገድ፣ የውሃ፣ የመብራትና ሌሎች መሰል መሰረተ ልማቶችን በመዘርጋት ሁኔታዎችን የማመቻቸት ስራ በስፋት ሲሰራ ቆይቷል፣ እየሰራም ይገኛል። የግሉን ክፍለ ኢኮኖሚ ለመደገፍ በሰጠው ከፍተኛ ትኩረት በአገልግሎት፣ በማኑፋክቸሪንግ እንዲሁም በከተማ ግብርና ዘርፍ የሕዝብ ተጠቃሚነትን የሚያረጋግጡና ለነገ ትልቅ ተስፋ የሚሆኑ ስራዎችን ሰርቷል። በዚህም በሺዎች ለሚቆጠሩ ስራ ፈላጊ ዜጎች ቋሚና ጊዜያዊ የስራ ዕድል እንደፈጠረላቸው ይታወቃል።
ከጊዜ ወደ ጊዜ እየጨመረ የመጣውን የህዝብ የመልማት ጥያቄ ለመመለስና የኢንቨስትመንት እንቅስቃሴውን ለማሳለጥ የተለያዩ መሰረተ ልማቶች በመገንባት ላይ መሆኑን ተናግረዋል። ከብዙ ጥረትና ድካም በኋላ ፋብሪካውን ለምረቃ ላበቃው ባለሀብት ያላቸውን አድናቆት ገልጸው ለኢንቨስትመንት ቦታ ወስደው በተያዘለት ጊዜ ያለማልማት ከዘርፉ ተግዳሮቶች መካከል ዋነኛ መሆኑን ከንቲባው ጠቁመዋል።
ውስን የመንግስትና የህዝብ ሀብት የሆነውን የከተማ መሬት ለማልማት ተረክቦ በተያዘለት ጊዜ አልምቶ ለህዝብ ተጠቃሚነት አለማዋል የዘርፉ ትልቁ ችግር ነው። ከዚህ በተጨማሪ በየጊዜው እየናረ የሚሄደው የኑሮ ውድነት ጋር ተያይዞም የሚመጡ ችግሮች በኢንቨስትመንቱ እንቅስቃሴ ላይ ከፍተኛ ተጽዕኖ አሳድረዋል።
የፋብሪካው ባለቤትና ስራ አስኪያጅ አቶ ቴዎድሮስ ዳንኤል እንዳሉት ከኢትዮጵያ ልማት ባንክ በሊዝ ፋይናንስ ማሽኑን መግዛት መቻላቸውን ጠቁመው ፋብሪካው በቀን ከ50 ሺህ በላይ የተለያዩ የኮንስትራክሽን ግብዓቶችን ማምረት እንደሚችልም ተናግረዋል። በፋብሪካው ለ180 ዜጎች ቋሚና ጊዜያዊ የስራ ዕድል መፈጠሩንም ጠቁመዋል።
ፋብሪካችን በቋሚነት ወደ 50 የሚያክሉ ሰራተኞች አሉን። በቀን ሰራተኞችን እስከ 130 ሰው እዚህ ግቢ ውስጥ የስራ እድል ፈጥረናል ማለት ነው።
ለፋብሪካው ግንባታ ቦታ ከማመቻቸት ጀምሮ መሰረተ ልማቶች ለማሟላት ከመንግስት ለተደረገላቸውም ድጋፍ አቶ ቴዎድሮስ ምስጋና አቅርበዋል። በፋብሪካው የስራ እድል ካገኙ ወጣቶች መካከል አንዳንዶቹ በሰጡት አስተያየት የስራ እድሉን በማግኘታቸው ኑሯቸውን በማሻሻል ላይ እንደሚገኙም ገልጸዋል።
ስራ አጥ ነበርኩ እና ይሄ ፋብሪካ በሰፈራችን በመምጣት ስራ ፈጥሮልኛል።
ለብዙዎቹ የስራ እድል ይፈጥራል። ከኔ ጋርም አሉ የኔ የስራ ድርሻ ሰራተኞች፣ ከነሱ ጋር አብረን በጋራ እዚህ እንሰራለን።
በአጭር ጊዜ ፋብሪካውን ገንብተው ወደ ስራ ላስገቡት ባለሀብቱ ከዞኑና ከከተማ አስተዳደሩ የተለያየ የማበረታቻና የእውቅና ሽልማት ተሰጥቷቸዋል ሲል የዘገበው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።